በመሬታችን ላይ በብዙ ሚሊዮን የሚቆጠሩ የህይወት ዝርያዎች ይገኛሉ። ይህ ብቻ ሳይሆን በየጊዜው የሚጨምረው የህይወት ዝርያዎች መጠንም እጅግ በጣም ብዙ ነው። በስርዓተ ፀሐያችንም የተለያዩ ዓለማት ህይወት እንደያዙ የሚነገሩ ሲሆን ከእነርሱ ውስጥ ጎረቤታችን ማርስ አንዷ ናት። ታዲያ ቻይናውያን ሳይንቲስቶች በቅርቡ ባወጡት መረጃዎች በማርስ ከአፈር በታች ህይወት ሊገኝ እንደሚችል ተናግረዋል። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን በማርስ ከአፈር በታች ይገኛሉ ስለተባሉ ህይወቶች እናወራለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። እንደ ቻይናዎቹ ሳይንቲስቶች በቅርቡ እንደተነሳው ሀሳብ ሁሉም ህይወቶች ጥገኛ የሚሆኑት በፀሐይ ብርሃን ነው። እንደሚናገሩት የመሬታችን የአፈር ውስጥ ማይክሮኦርጋኒዝሞች በህይወት ለመቆየት ያስቻላቸው የፕላኔታችን crust እንቅስቃሴ ሲሆን ይህም ስለ አፈር ውስጥ ህይወቶች ለመቆየት የፀሐይ ብርሃንን ሊተካ የሚችል ነው። የመሬት የውስጠኛው ክፍል የፀሐይ ብርሃንና ኦርጋኒክ ንጥረ ነገሮችን ስለማያገኝ ማይክሮኦርጋኒዝሞች ይኖራሉ ብሎ ለማሰብ ሊከብድ ይችላል። ነገር ግን ለዚህ ሀሳብ እንደ መደራደሪያ የሚያስቀምጡት እነዚያ የአፈር ውስጠኛው ክፍል ነዋሪ ተዋሲያን ጥገኛ የሚሆኑት የውሃንና የአለትን organic redox ውህድን ነው። በመሰረታቸውም ሃይድሮጂንን እንደ ወሳኝ ኃይል ምንጫቸው የሚጠቀሙ ሲሆን ሌሎች ኦክሲዳይኖችን ለ metabolism ወይም ለግንባታነት ይጠቀማሉ። ይህንንም ጥናት ለማካሄድ ሳይንቲስቶች አለቶች ሲሰነጣጠቁ የአለት ስብርባሪዎች ውሃን ማበስበስ እንደሚችሉ፣ ሃይድሮጂንና የሃይድሮጂንን ፔሮክሳይዶችን እንደሚያመርቱ የተመለከቱ ሲሆን እነዚህም ነገሮች በብረትም እንደሚሰሩ ተናግረዋል። ታዲያ ያስቀመጡትም ሀሳብ እነዚያ ህይወቶች የሚፈጠሩት የአፈር ውስጠኛው ክፍል አለቶችና ብረቶች ከውሃ ጋር በሚፈጥሩት ውህድ እንደሆነ ተገልጸዋል። በመሬት መንቀጥቀጥ ምክንያትም በሚከሰቱት ስንጥቆች ምክንያት የሚፈጠሩት የሃይድሮጂን ምርቶች ወይም production ኖች ትክክለኛ መንገድ ተብለው ከሚታወቁት ማለትም ከ serpentinization እና ከ radiolysis በ100,000 ጊዜ እንደሚበልጡ ተገልጿል። ታዲያ ሂደትም ተጽዕኖ በሚፈጥር መልኩ በ geochemical element የሆኑትን ማለትም ካርበን፣ ናይትሮጂን እና ሳልፈርን በማሳደግ ለአፈር ውስጥ ህይወቶች metabolism ን የሚጨምር ነው። በዚህ መሰረት ፕሮፌሰር ሂና ዡ ሌሎች እንደ መሬት ለህይወት ተስማሚ በሆኑ ፕላኔቶች እንደዚህ አይነት ሂደቶች ሲከሰቱ በሌሎችም ፕላኔቶች የአፈር ውስጠኛው ክፍል ህይወትም ይበዛሉ ብለዋል። ታዲያ ማርስን የመረጥንበት ምክንያትም ለዚህ ይሆናል። እንደ መሬት ሁሉ ለማርስ ያላት ምቹ የአፈር ድልድል የአፈር ውስጥ ህይወቶችም እንደገኝባት አስችሏታል። እንደ መሬታችን ሁሉም ለማርስም crust፣ mantle ና core ያሏት ሲሆን ጭራሽ እንደ መሬታችን በወርቃማው ክልል ትገኛለች። ታዲያ የመሬት ውስጥ ህይወት በማርስ አፈር ውስጥ እንዴት ሊገኝ ቻለ? ቀደም ብለን እንዳየነው እነዚህ ህይወቶች የሚፈጠሩት በብረት ወይም ደግሞ በአለት ስንጥቅ በሚቀመጡት ውሃዎች አማካኝነት ነው። እንደምናውቀውም በጥንት ጊዜ ማርስ ውቅያኖሶች፣ ሐይቆችና ብዙ ወንዞች እንደነበሩት ግልጽ ነው። ነገር ግን በቅዝቃዜ ምክንያት በአንድ ቦታ ቢከማቹም ቀድሞ ፈጥሮ ሊሆን ይችላል። ታዲያ እዚህ ጋር ሌላው የሚነሳው ጥያቄ ታዲያ እስከ ዛሬ ሊቆዩ ይችላሉ የሚለው ጥያቄ ነው። ቀደም ብለን እንዳየነው እነዚህ ህይወቶች እንደ መጀመሪያ የኃይል አቅርቦት አድርጎ የሚጠቀሙት ሃይድሮጅንን እንደሆነ ነው። ሌላው ደግሞ ካርበን፣ ናይትሮጅን እና ሰልፈርን ለ metabolism ስርዓታቸው ስለሚጠቀሙ ይህንን ማሟላት የምትችለው ማርስ በእነዚህ ህይወቶች ትወራለች። ታዲያ ለዚህም ነው በማርስ የአፈር ውስጥ ህይወት አለ የምንለው። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ።
በቀጣይ ቪዲዮ እስክንገናኝ ሰላሙን።